አቶ ተጫነ ከበበ በኦሮሚያ ክልል ሰሜን ሸዋ ዞን ወረጃርሶ ወረዳ ነዋሪ ናቸው። በሰላም በሚኖሩበት አካባቢ አሸባሪው ሸኔ ቤተሰቦቻቸውን አፍኖ በመውሰድ ብር ካልከፈላችሁ እንገላችኋለን በሚል ማስፈራሪያ 200,000 ብር እንዲሰጡ እንደተገደዱ ይናገራሉ።
በግድ የኔ ልጅ ይዞ 100,000 ቀጡኝ፣ የኔ ወንድም ይዞ 100,000 ቀጡኝና ከዛ ጀምሮ አንተ ከህግ ጋር ነው የቆየን፣ እኛ ጅብ ነውን ሰው ይበላል እንዴ ወደ እኛ ለምን አትመጣም ብሎ ነው የረበሹኝ። በህግ እንደሚሰራ ህግ መስሎ መጣችና ገባች እኛ ሀገር። ጥቅምት 14 2013 ነው የገባች። ከዛ ወዲህ ከኛ ሀገር አይደለም የመጣች፣ ከሌላ ቦታ ነው። የሰው አመንታ እያቃጠሉ፣ የሕክምና ቤት እያቃጠሉ፣ የትምህርት ቤት እያቃጠሉ ይሄ ህግ ይሆናል ብሎ የሚጠብቅ ሰው የለም። እንደ ኢትዮጵያዊ የጠበቀ ሰው የለም። ግን ፈርቶ ነው፣ በየት እንደጠፋ ጠፍቶ ነው እንጂ ይሄንን ህግ እንደማይሆን የታወቀ ነው።
መሰል ታሪክ ያላቸውና በአሸባሪው ሸኔ ምክንያት ሕይወታቸው የተመሰቃቀለ ነዋሪዎች ቁጥር ቀላል አይደለም። የዜጎችን ሰላም ደህንነት ለማስጠበቅ በክልሉ ሰሜን ሸዋ ዞን ከሰሞኑ በተካሄደው ዘመቻ 770 የሚሆኑ የሸኔ አባላትና ደጋፊዎች በሕግ ቁጥጥር ስር መዋላቸውንና 170 የሚሆኑ የሸኔ ታጣቂዎች ላይ እርምጃ መወሰዱን ተነግሯል።
ወደ 107 የሚሆኑ የጠላት ሰራዊቶች ተደምስሰዋል። ከዚህ ውስጥ ደግሞ 42 የሚሆኑ ተማርከዋል። በሌላ 58 የሚሆኑ በሰላማዊ መንገድ ከነትጥቃቸው እጃቸውን ለመስጠት ተገደዋል። ወደ 19 የሚሆኑት በቤተሰቦቻቸው ተመክሮ በሰላም እንዲመለሱ የተደረገበት ሁኔታ አለ። ከዚህም በተጨማሪ ወደ 500 651 የሚሆኑ የነሱ ሴሎች፣ የነሱ የስንቅና የትጥቅ አቅራቢ፣ የሎጂስቲክ አቅራቢ ሰዎች በቁጥጥር ስር ገብቶ ጉዳያቸው በሕግ እየተጣራባቸው የሚገኙ ሰዎች አሉ።
በሸኔ ስም ሰዎችን ገንዘብ በመጠየቅና ህገወጥ መሳሪያ በማዘዋወር ላይ የነበሩ 18 ሰዎች የተያዙ ሲሆን ህገወጥ መሳሪያዎችን ታጥቀው ህዝብን ሲያውኩ የነበሩና የተለያዩ ፓስፖርት ይዘው እንቅስቃሴ ሲያደርጉ እንደነበረ ተጠቁሟል።
Shaneen yeroo ammaa kana yeroo darbeerraa qabdee amma honaatitti
ሸኔ በሰላማዊ ዜጎች ላይ አርሶ በሚኖርና ምንም ነገር በሌለው ሕዝብ ላይ ለመናገር የሚከብድ ዘግናኝ ድርጊት ፈጽሟል። አሁንም በመፈጸም ላይ ይገኛል። እኔን ራሴም ብዙ ግፍ ፈጽመውብኛል። መንግስትን ትደግፋለህ በሚል 7 ሰንጋዎችን አርደውብኛል። እንዲሁም 2 ቤቶችን አቃጥለውብኛል። ይህ ብቻ አይደለም። የ9 ዓመት ልጄን ገደሉብኝ። እዚሁ የጎረቤቴን ባለቤት ወስደው ደፍረው እስካሁን በሕክምና ላይ ነው የምትገኘው። እነርሱ ያላደረሱብን ግፍ የለም። ሕፃናትን በመውሰድ ጭምር ከ200 ሺህ እስከ 300 ሺህ ይጠይቃሉ። ይህን ማድረግ ካልተቻለ ደግሞ ይገላሉ። ስለዚህ መንግስት ሸኔን ለማጥፋት የሚወስደውን እርምጃ ህዝቡ መደገፍ አለበት። ሸኔዎች የሚሄዱት ለግል ጥቅም ነው። ስለዚህ ሸኔን በአጭር ጊዜ ለማጥፋት መንግስትና ህዝብ በአንድ ሆኖ መንቀሳቀስ አለበት።
Shanee kana yeroo gabaabaa keessatti mootummaadhaan wal hidhatanii balleessuudha.
Miidhaan nurra ga'e baay'ee ulfaataadha. Diinaa ABO Shanee jedhamu kanaan
ተፈናቅዬ የመጣሁት ከወረ ጃርሶ ወረዳ ነው። በዚህ አሸባሪው በሆነው ሸኔ የደረሰብን ጉዳት እጅግ ከባድ ነው። 2013 ላይ ነው የተፈናቀልነው። በርካታ ንብረት ወድሞብናል። ቋሚ የሆነ ተንቀሳቃሽ ሀብት በሙሉ ወድሞብናል። የተቃጠለብንና የተዘረፈው ብዙ ነው። ነገር ግን እኛም ለዚህ ቡድን እጅ አልሰጠንም። ባለንበት ሆነን እየታገልነው ነው። የጸጥታ ኃይሉም እርምጃ እየወሰደበት ይገኛል።
Kanarraa ka'ee mootummaanis amma tarkaanfii hadhaa fudhachaa jira jechuudha.
የሀገር መከላከያ ሰራዊት፣ የፌዴራል ፖሊስ፣ የኦሮሚያ ልዩ ኃይል፣ የአካባቢው ሚሊሻና ነዋሪው በመተባበር የተደረገ ሁለገብ ዘመቻ ለአካባቢው ነዋሪ እፎይታ መስጠቱንና አንጻራዊ ሰላም መኖሩን የአካባቢው ማህበረሰብ በነጻነት የስራ እንቅስቃሴ ማድረግ ስለመቻሉም ነዋሪዎች ያነሳሉ።
Karaa laga Mogor kanaan kaambiin isaan itti leenji'aa turan
ሞገር በሚባልበት ወንዝ አካባቢ እነርሱ የሚሰለጥኑበትና የሚንቀሳቀሱበት ቦታ ላይ እርምጃ እንደተወሰደ ሰምተናል። ብዙ ነገራቸውንም እያጡ ነው። እንደዛም ሆኖ በህዝባችን ላይ ስቃይ መድረሱ ግን አልቆመም። ነገር ግን ከሸኔ ነጻ በወጡ አካባቢዎች ህዝባችን ግብርናውን እየሰራ ይገኛል። በአሁኑ ሰዓት የኦሮሞ ህዝብ በዚህ ቡድን እያየ ያለውን ስቃይ መቼም አይቶ አያውቅም። አርሶ አደራችን እየታገተ ነው። ከመንግስት አካላት ጋር ዝምድና ያለው ሰው ብዙ ስቃይ ደርሶበታል። ከ100 ሺህ እስከ 500 ሺህ ብርም ይጠየቃል። መክፈል ያልቻለ ደግሞ ይሞታል። ህዝባችን የጸጥታ ኃይሉ በሚወስደው እርምጃ ከጸጥታ አካላት ጋር በመሆን ማገዝ አለበት። ጥቆማ መስጠትም ይኖርበታል። ከመኖሪያችን ያፈናቀለን ቡድን እስኪወገድ ድረስ ከጸጥታ አካላት ጋር ሆነን ደከመን ሰለቸን ሳንል መንገድ በመጠቆም ጭምር እየተንቀሳቀስን ያለ ነው።
Waliinis rukutaa jirra, waliinis deemnee karaa agarsiisaa jirra, hojii bal'aa isaa wajjin hojjechaa jirra.
ጠላት አባኦ ሸኔ አሁንም ጠፍቷል፣ ተመቷል ማለት አይቻልም።
በአንዳንድ አካባቢ ላይ ተደራጅቶ በአንዳንድ አካባቢ ደግሞ ተበታትኖ አሁንም ህብረተሰቡን ለማጎሳቀልና ለመበደል ሌሊት ተቀን ተግቶ እየሰራ ነው ያለው። እኛም በዚሁ ሁኔታ በትጋት ከህብረተሰቡ ጋር በመቀናጀት ሌሊት ተቀን ስራውን እያፋጠን ነውና እየሰራን ነው ያለነው። በአጠቃላይ ያለው አሁን የሰላምና ጸጥታ ሁኔታ ጥሩ ነው ማለት ይቻላል። ነገር ግን በቀጣይነት አሁንም ብዙ ስራ የሚያስፈልገን መሆኑን፣ ከህብረተሰቡም ጋር ውይይት የሚያስፈልግ መሆኑንና ህብረተሰቡ አሁን እንደጀመረው ማለት ነው መረጃ በመስጠት ከኛ ጋራ ሆኖ በመዋጋትና የጠላት እግር ተከትሎ መረጃ በመስጠት ዙሪያ በዚሁ መቀጠል እንዳለበት በየቀኑ እየተወያየን ነው።
በተካሄደው ዘመቻ የህብረተሰቡ ተሳትፎ የላቀ ሚና የነበረው ሲሆን ሸኔ ሲጠቀምበት የነበሩ የጦር መሳሪያዎችና የምግብ እህሎች ተይዘዋል። በቀጣይም የህብረተሰቡ ተሳትፎ ተጠናክሮ መቀጠል እንዳለበትም ተነስቷል።